ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች ሁላችሁም በያላችሁበት እንደምናላችሁ። ከአማራ ሚዲያ ማዕከል በወቅታዊ ጉዳዮች ላይ እንግዳ እየጋበዝን የምናደርገውን ውይይት አሁን ጀምረናል። ፕሮግራሙን እየመራ ወደ እናንተ የማደርሰው መልካም ሞላ ነኝ። የዛሬ እንግዳይ ደግሞ ዶክተር ግርማ ካሳ ናቸው። ዶክተር ግርማ ፈቃደኛ ስለሆኑ በጣም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ መልካም።
እሺ፣ እንግዲህ ተመልካቾቻችን የዛሬው የመወያያ ርዕሳችን ስለ ሀረርጌ ነው። ሀረርጌ በኢትዮጵያ ታሪክ ውስጥ ያላት ሚና ምንድን ነው? በአሁኑ በወቅታዊ የፖለቲካ ሁኔታ በተለይም ከ1980ዎቹ ጀምሮ እስካሁን የደረሰው አስተዳደራዊ በደል፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እያነሳን ውይይት የምናደርግ ይሆናል። ዶክተር ግርማ ካሳ እንግዲህ ፈቃደኛ ስለሆኑ በድጋሚ ከልብ አመሰግናለሁ። ውይይታችንን ከመግባታችን በፊት ዶክተር ግርማ ካሳ ራስዎን ለተመልካቾቼ ቢያስተዋውቁልኝ፣ በተለይም ደግሞ የምናነሳው በሰፊው ስለ ሀረር ስለ ሀረርጌ ሲሆን እንደው ስለ ሀረርጌ ለማውራት ወይም ደግሞ ጉዳዮችን ወስደው ሀሳቦችን ወስደው ስለ ሀረርጌ ከፍተኛ የሆነ የሰብአዊ መብት ሙግትን የሚያደርጉት ከምን የተነሳ ነው በሚል እስኪ ባጭሩ ራስዎትን ለተመልካቾች ቢያስተዋውቁልኝ።
በጣም አመሰግናለሁ። ስሜ እንግዲህ ያው ግርማ ነው። የሀረር ከተማ ልጅ ነኝ። በድሮ ቀበሌ 17። የሀረር ጉዳይ በነገራችን ላይ ስራዬ ተመራማሪ ነኝ፣ ከፍተኛ ተመራማሪ ነኝ በአንድ የዓለም አቀፍ የምርምር ተቋም ውስጥ። ሙያዬም ኢኮኖሚክስ ነው ወይም ምጣኔ ሀብት። የሀረር ጉዳይ ያው እንግዲህ ማንም ሰው ያደገበት አካባቢ ጉዳይ ይመለከተዋል። በዛ ላይ ሀረርጌ ምናልባት እንደምታውቂው ትንሽ ለየት የሚያደርግ ነገር አለው። እኛ አንድ ቤት ውስጥ አይደለም የምናድገው፣ በጣም ብዙ ቤት ውስጥ ነው የምናድገው። የሀረር ሰው፣ እኔ የሀረር ከተማ ሰው፣ ሁሉም ሰፈር የሄድኩባቸው ሰፈሮች ሁሉ በፍቅር ተቀብሎ ያሳደገኝ ልጅ ነኝ እና ለእኔ ሀረር ጎሳና ሃይማኖት ሳይለይ ቤተሰቤ ነው። የሚደርሰው ግፍና መከራ በጣም ያሳዝነኛል፣ ያስቆጨኛል። ከዛ ተነስቼ ነው ከፍትህና ከሰብአዊ መብት አኳያ ነው እንደ እውነቱን ለመናገር የቆየም political interest ወይም የፖለቲካ ፍላጎትም አልነበረኝም። ግን የሀረር ህዝብ ጉዳይ ሁሉም የሀረርጌ ነዋሪ ላይ የሚደርሰው ጉዳይ እንደ ማንኛውም ኢትዮጵያዊ የኔም ጉዳይ ነው ብዬ ስለማስብ ነው እዚህ ላይ ብዙ ጊዜ አስተያየት የምሰጠው።
በድጋሚ ለውይይቴ ፈቃደኛ ስለሆኑ በጣም አመሰግናለሁ። ተመልካቾቻችን ይህ ውይይት እየተላለፈ ያለው በፌስቡክ አድራሻችን ነው። Share በማድረግ ለሌሎችም እንድታዳርሱ በአክብሮት እንጠይቃለን። ዶክተር ግርማ ወደ መጀመሪያው ጥያቄ ነው የማልፈው። እስኪ ለውይይታችን መግቢያ የሆነን ዘንድ ሀረርጌ በኢትዮጵያ የረዥም ጊዜ ታሪክ ውስጥ ያለውን ስፍራ ይግለጹልኝ።
የሀረርጌ ታሪክ ሰፊ ነው። በእውነት ልክ እንደ ኢትዮጵያ ሀገራችን ታሪክ እጅግ በጣም ረዥም ታሪክ ነው ያለው ሀረርጌ። በነገራችን ላይ አሁን በቅርቡ በተፈጠረው ትርክት ሰዎች ከዳግማዊ አፄ ምኒልክ ጋር ሊያያይዙት ይሞክራሉ ሀረርጌን ወደ ኢትዮጵያ መምጣት። ግን መጀመሪያ ላይ ስለ ሀረርጌ የተጻፈው ወይም ደግሞ እንደው specifically ስለ ሀረር የተጻፈው በንጉስ አምደ ጽዮን ዘመነ መንግስት ነው። ንጉስ አምደ ጽዮን ለ30 ዓመት ኢትዮጵያን የገዙ ንጉስ ናቸው። ከ1914 አይደለም ከ1314 እስከ 1344 ዓመተ ምህረት ድረስ የኢትዮጵያ ንጉስ የነበሩ ናቸው። በእሳቸው ዘመን ጀምሮ እንግዲህ የተጻፈ ታሪክ ነው። ከዛ በፊት ታሪክ ሊኖር ይችላል። የተጻፈውን ታሪክ እና አሁን ማንም ሰው ሊያገኝ የሚችለውን ታሪክ ነው የምናገረው። እንዳሁኑ ትንሽ አልነበረችም ሀገራችን ኢትዮጵያ እስከ ዘይላ ድረስ። አሁን ሶማሌዎች ሳይላክ ይሏታል ቦታዋን። ዘይላ ድሮ ወደብ ነበረ፣ ራሱን የቻለ ትልቅ ክፍለ ሀገር ነበረ እና ለኢትዮጵያ ይገብር እንደነበረ፣ ለኢትዮጵያ ነገስታት ይገብር እንደነበረ በዘመኑ የነበረ የግብፅ ታሪክ ጸሐፊ ስሙ ታቂ ኤልዲን ማርኪዚ ይባላል። እሱ ራሱ ጽፏል። ዘይላ ብዙ ክፍለ ሀገሮች ያሉት ለኢትዮጵያ የሚገብር ብሎ ጽፏል። ለኢትዮጵያ አጼዎች ነው የሚለው፣ እንደውም እሱ ለኢትዮጵያ አጼዎች የሚገብር ይላል። እና እንግዲህ 1314 ማለት ያው ከ700 ዓመት በፊት ማለት ነው የተጻፈ ታሪክ ነው። ይሄ ማንም ዛሬ ጉግል ቢያደርግ ሊያገኝ የሚችለውን ነገር ነው የምናገረው። ከዛ በፊት ያሁን የኢትዮጵያ ታሪክ ተመራማሪዎች ፖለቲከኞች ሳይሆኑ ታሪክ ተመራማሪዎች እነ ባህሩ ዘውዴ፣ እነ ላጲሶ ጊድሌቦ፣ እነ ፕሮፌሰር ኃይሌ ላሬቦ እነሱ ማለት ነው። ይሄ የዘመኑ ፖለቲከኛ መቼም ኢትዮጵያ ውስጥ የፖለቲካ ስልጣን ሲኖርሽም ያው ምሁር ትሆኛለች። እነሱን ማለት ሳይሆን ትክክለኛ የታሪክ ጸሐፊዎቹ አይተው ሊያቀርቡት ይችላሉ። ግን ይሄ የተጻፈው ታሪክ important የሚሆነው ምንድን ነው? አሁን ለምናየው ነገር ራሱ ብዙ መነሻ የሚሆኑ ነገሮችን ይሰጠናል። እና ሀረርጌ ለኢትዮጵያ እጅግ ከፍተኛ አስተዋጽኦ ያደረገ ወይም ደግሞ ለኢትዮጵያ እንደ ሀገር መቆም ከፍተኛ አስተዋጽኦ ያደረገ አካባቢ ነው። እንደ ህዝብም geographically አንደኛ ወደቦቻችን በጣም ይሰሩ የነበሩት ወደቦች በዛ አካባቢ ናቸው። አሁን ያው ሶማሌ ሆነው የቀሩት እነ በርበር፣ እነ ዘይላ፣ አሁን ዘይላ ጅቡቲ አካባቢ ታጁራ የሚባል ወደብ ሲቋቋም ነው እየሞተ የመጣው እንጂ እስከ ቅርብ ጊዜ ድረስ እነ ልዑል ራስ መኮንን ሀረር እያሉ ድረስ እጅግ በጣም ጠቃሚ ወደባችን ነበረ። ሌላው እንደው ረዥም ጊዜ ላለመውሰድ ምናልባት ሀረር አሁን በቅርቡ የተጻፈ በክልሉ መንግስት የተጻፈ የታሪክ መጽሐፍ ስላለ ሰው እንዳይሳሳት፣ ምክንያቱም ያ የታሪክ መጽሐፍ እዛ አካባቢ ያለውን የአዳል ታሪክ፣ የይፋት ታሪክ እና ያለውን የሀረር ህዝብ ታሪክ አንድ ላይ ጨፍልቆ የሚመቻቸውን ነገር ብቻ አውጥተው ስለወሰዱ እንደው ግልጽ እንዲሆን ካስፈለገ እዛ አካባቢ ያለው ህዝብ ሶማሌኛ ተናጋሪ፣ አረብኛ ተናጋሪ፣ ሀረሪኛ ተናጋሪ ወይም በኦሮምኛ እና በሶማሌኛ አደሬ ተብሎ የሚጠራው ህዝብ፣ አማርኛ ተናጋሪውም አደሬ ነው የሚላቸው፣ ራሳቸውን አደሬ ይሉ ስለነበረ በጣም የተቀላቀለ ህዝብ ነው። እንዳልኩት አረቦች፣ ሶማሌዎች፣ ኦሮምኛ ተናጋሪዎች፣ አማርኛ ተናጋሪዎች፣ አርጎባዎች፣ ሀረሪዎች ተቀላቅለው የፈጠሩት ማህበረሰብ ነው እዛ አካባቢ ያለው። እንደው አሁን እንደሚታሰበው የአንድ ጎሳ ብቻ አባል አይደለም። አሁን ሀረሪ ብለሽ የምትጠሪውን ሰው ሁለት ሶስት ትውልድ ወደኋላ ሂድ ብትይው የተቀላቀለ ህዝብ ነው። አራት አምስት ካልሽው እንደዛው የተቀላቀለ ህዝብ ነው እና መገለጫውም ያ ነበረ። ብዙ ባህላዊ እሴቶች ያሉት ህዝብ ነው። የምስራቅ ኢትዮጵያ በተለይ እንደው ከወደቦቹ ጋር ለማያያዝ፣ ምክንያቱም የኢኮኖሚውም ነገር ላይ ራሱ እንደምታ ስላለው፣ እነዚህ ወደቦች የኢኮኖሚ ጠቀሜታ ብቻ አይደለም የነበራቸው፣ ማህበራዊ ጠቀሜታም ነበራቸው፣ ሃይማኖታዊ ጠቀሜታም ነበራቸው። ለምሳሌ ብዙ የእስልምና ሃይማኖት አስተማሪዎች በዛ በኩል መጥተዋል። ምክንያቱም ከደቡብ አረቢያ ጋር ከነ የመን ጋር ቅርብ ስለነበረ በኢትዮጵያ ታሪክም ጉልህ ሚና የነበራቸው ኃይላት በዛ በኩል መጥተዋል። አንድ ቅድም እንዳልኩት አንድ ነገር መስተካከል ያለበት በዚህ context ውስጥ ሀረር እንደ ከተማ ራሷን ችላ የራሷ የሆነ አስተዳደር የመሰረተችው ከዛሬ 460 ዓመት በፊት ነው። በአሚር ኑር ዘመን ነው። አሚር ኑር ማለት አንዳንዶቹ የግራኝ አህመድ፣ በኢትዮጵያ ታሪክ የሚታወቀው ግራኝ አህመድ ሶማሌ ነው። እንግዲህ እሱ የእሱ ወንድም ነው ይላሉ። አንዳንዶቹ የእሱ ያጎት ልጅ ነው ይላሉ። በእርግጥ በኋላ ላይ የሚታወቀው አሚር ኑር ያው የግራኝ አህመድን ሚስት አግብቷል። ይሄ important የሚሆነው ለምንድን ነው? ብዙ ሰዎች የሚመስላቸው አሁን ሀረሪ ተብሎ የሚጠራው ከሌላ ሰው ጋር ያልተቀላቀለ፣ ከሌላ ጎሳ ጋር ያልተቀላቀለ ይመስላቸዋል። ግራኝ አህመድ ሶማሌ ነው። የእሱም ቤተሰቦች ሶማሌ ናቸው። ስለዚህ የሶማሌ ወይም ደግሞ ከአዳል ሱልጣኔት የቀጠለ ሶማል ነው የሚባሉት። አሁን ያው ሶማሌ ነው የምንላቸው። የሶማሌ ማህበረሰብም ሰዎች አሉበት ማለት ነው። ከዛ በኋላ ከአሚር ኑር በኋላ የነገሰው ደግሞ ያው እነሱ ባሪያ ይሉታል። ከዚሁ ከማዕከላዊ ኢትዮጵያ የሄደ አበሻ እና ያው እስልምናን ተቀብሎ የኖረ ነው። እሱም ወልዷል፣ ተዋልዷል። ከዛም በኋላ ከኦሮምኛ ተናጋሪ ነገስታት የሆኑ አሉ፣ ማነው አሚር የሆኑ አሉ። ስለዚህ ይሄ ምን ለማለት ፈልጌ ነው? ይሄ አሁን እንደምናስበው ይሄ ንጹህ አንድ ወጥ የሆነ ማህበረሰብ ወይም አንድ ወጥ የሆነ ጎሳ አይደለም። የተቀላቀለ ህዝቦች፣ የተቀላቀሉ ህዝቦች ያሉበት አገር ነው። ከዛ ባሻገር እንደ አሁን ወደ ቅርቡ ዘመን ታሪካችን ስንመጣ ወልወል ለምሳሌ የፋሽስት ጣሊያን ሲወር በላይ በአድዋ ብቻ በኩል ወይም ደግሞ በትግራይ ብቻ በኩል አይደለም የወረረን፣ በወልወልም በሶማሌ በኩል ወሮናል። ምክንያቱም እዛ አካባቢ ለረጅም ጊዜ ቆይቷልና አሁን ሶማሌ በተለይ ደቡብ ሶማሊያ ጣሊያኖች ነበር የነበሩት። ወልወል ላይ እጅግ በጣም ብዙ ከፍተኛ መስዋዕትነት ተከፍሏል። እነ ፊታውራሪ አፈወርቅ ያለፉት እዛ ነው። በጣም ብዙ ኢትዮጵያውያን ከዛ ጊዜ ጀምሮ እንግዲህ መስዋዕትነት የከፈሉበት አካባቢ ነው። ሌላው ሀረርጌ የሚታወቀው ምንድነው? የኢትዮጵያ የምድር ባቡር ለኢትዮጵያ ኢኮኖሚ የዋለውን ውለታ እናውቃለን። የኢትዮጵያ ቡና። ሌላው አሁን ምንም እንኳን አሁን ያው ሰሜነኞች ጫትን እንደ ርኩስ ዕቃ ቢያዩትም ለኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ያደረገ እና እያደረገ ያለ እጅግ በጣም ብዙ ታዋቂ ምሁራን፣ የጥበብ ባለሙያዎች እነ ገብረ ክርስቶስ ደስታን የመሰለ ሰዎች የወጡበት አገር ነው። እጅግ በጣም ትልቅ አርቲስቶች የወጡበት፣ የጥበብ ሰዎች የወጡበት ነው። እነ ብዙነሽ በቀለን፣ እነ ወጋየሁ ደግነቱን፣ መቼም እነ አሊ ቢራን፣ እነ አሊ ሸቦን የማያውቅ ሰው ያለ አይመስለኝም። ሌላው የአገሪቱ እጅግ በጣም ትልልቅ የሚባሉ ፖለቲከኞች የወጡት ከሀረርጌ ነው። ልዑል ራስ መኮንን በኋላ እንናገርበታለን። ልዑል ራስ መኮንን ነን የመሰሉ ጀግና በወጣትነታቸው ነው ተሾመው የሀረር ገዢ የሆኑት እና ሀረር ነው እንደዛ ጥሩ ያደረጋቸው ብለን ማሰብ እንፈልጋለን። ኃይለ ስላሴ ተወልደው ያደጉት እዛ ነው። አሁን ይሄ ትውልድ ሲያልፍ መቼም ኃይለ ስላሴን እጅግ በጣም የሚያከብር ትውልድ ይመጣል ብዬ አስባለሁ። ምክንያቱም ኢትዮጵያን ኢትዮጵያ ካሰኟት በጣም ጥቂት ሰዎች በእኔ ግምት ቀዳማዊ ኃይለ ስላሴ ናቸው። ኃይለ ስላሴ ከልጅነት እስከ እውቀት ያደጉት ሀረር ነው። ሌላው መንግስቱ ኃይለማርያም ያለውን ስብዕና ተላብሶ የወጣው ሀረር ነው። ከልጅነቱ ጀምሮ የሰራው ሀረር ነው። አሁን ያለው ትርክ ሆኖ ኢትዮጵያን በተመለከተ እና የኢትዮጵያን ሉዓላዊነት በተመለከተ ጥያቄ የነበረው ሰው አይመስለኝም። ምንም እንኳን በአስተዳደር ረገድ የራሱ የሆኑ ችግሮች ቢኖሩትም፣ ምንም እንኳን ከሱ በኋላ የመጡት የባሰ ስራ ቢሰሩም እና በአጭሩ ሀረር በጣም ትልልቅ ተቋማት ሳይቀር የነበሯት፣ ለምሳሌ እጅግ በጣም የተከበረው የሀረር ጦር አካዳሚ ህወሓት ከገባ በኋላ እንዲፈርስ የተደረገው የሀረር ጦር አካዳሚ ሀረር ነው ያለው። እጅግ በጣም የተደነቁ፣ ለሀገርና ለህዝብ የሚጨነቁ የተማሩ ወታደሮች የወጡበት ሀገር ነው። ሌላ ምን ልልሽ እችላለሁ? ረዥም ታሪክ ነው ሀረርጌ ያለው። እንደው አድማጭ እንደው አላለም ስሜቱ እንዲኖረው ነው እንጂ እጅግ በጣም ብዙ የተጻፉ ነገሮች አሉ፣ በጣም ብዙ የሚጠቅሙ እና ይሄ የኢትዮጵያ አካል በኢትዮጵያ የሀገርም የመንግስትን ግንባታ ላይ ያደረገውን አስተዋጽኦ የሚያሳዩ ነገሮች አሉ። በኋላ ላይ አንዳንድ ምሳሌዎች በኋላ መጥቀስ ሊያስፈልግ ይችል ይሆናል። ምናልባት አንድ ነገር ግን አንድ ነገር ሳረሳው ይቅርታ መልካም አቋረጥኩሽ። የሀረርጌን የእስላሞች ብቻ አገር አድርገው የሚቆሙ ይሄም ስህተት ነው፣ ስህተት ነው። በነገራችን ላይ በሰባተኛው ክፍለ ዘመን፣ በሰባተኛው መቶ ዓመት፣ በ seventh century በአማርኛ እንግዲህ እንዳላሳስተው፣ ከዛ በፊት እስልምና በዛ ዘመን ነው ከየመን የመጣው፣ ከሳውዲ አረቢያ። ከዛ በፊት ክርስቲያኖች ይኖሩ ነበር፣ እዛ አካባቢ ክርስቲያኖች ይኖሩ ነበር። ከዛ በኋላ ክርስቲያኖች ይኖሩ ነበር። ወደ በኋላ እንመጣበታለን። በቁጥር ሁሉ ያስቀመጡ ሰዎች አሉ የነበረውን ማለት ነው። እና ይሄ ልክ እንደሌላው ኢትዮጵያ የኢትዮጵያ ክፍላት ሀገራት ሁሉም አይነት ኢትዮጵያዊ ይኖርበት የነበረ ቦታ ነው ማለት ፈልጌ።
እሺ፣ በጣም አመሰግናለሁ። ለመግቢያ ያክል ስለ ሀረርጌ ብዙ ነገር ነግረናል፣ እናመሰግናለን። ተመልካቾቻችን እየተከታተላችሁት የምትገኙት ከአማራ ሚዲያ ማዕከል የሚተላለፈውን የቀጥታ ስርጭታችንን ነው። እንግዳዬ ዶክተር ግርማ ካሳ ናቸው። ስለ ሀረርጌ ጉዳይ ውይይት ልናደርግ ጋብዣቸዋለሁ። እሺ፣ እንግዲህ ወደ ሁለተኛው ጥያቄ ነው የማልፈው። እንደነገርከኝ ዶክተር ግርማ የሀረርጌ ሕዝብ በጣም የተቀየጠ፣ የተለያየ ማንነት ያለው ግን የተዋሃደ ሕዝብ ነው። በደርግ ታሪክም ደርግ ኢትዮጵያን በሚያስተዳድርበት ጊዜም ሀረርጌ ከኢትዮጵያ ክፍላት ሀገራት በሙሉ ትልቁም ነው፣ ሰፊም ነው፣ ጥሩ የኢኮኖሚ ድርሻ አለው። እንግዲህ ህወሓት ወደ ስልጣን ሲመጣ ኢትዮጵያን በክልል ሲከፋፍል ሀረርጌ ወደ ስንት ተከፋፈለ? ሀረርጌ ማለት ሀረር ብቻ አይደለም፣ ወደ ስንት ተከፋፈለ? የት የት አሁን ይገኛል? እንደገና ደግሞ ወደ ክልል ሲከፋፈል ይህ ውህድ ማንነት ያለው ትልቅ የኢትዮጵያ ክፍል ወደ ክልል ሲከፋፈል ምንድን ነው ያመጣው ተጽዕኖ?
ይሄ በጣም ሰፊ ጥያቄ ነው እና ብዙ ነገር ውስጡ አለ። እውነቱን ለመናገር የሀረርጌ ላይ የተሰራው ስራ እኔ የማየው ኢህአዴግ ኢትዮጵያን ለማፍረስ የተጠቀመበትን ስትራቴጂ የሞከረበት አካባቢ አድርጌ ነው የማየው። እውነቱን ለመናገር ሀረርጌ አሁን የተወሰነው ሶማሌ ክልል ተብሏል። ሶማሌ ክልል በእርግጥ ድሮ ባሌ ይባል ከነበረውም ወደዛ ይገባል። ኦሮሚያ አለ። አሁን ሀረርጌ በነበረው ውስጥ ምስራቅና ምዕራብ ሀረርጌ የሚባሉ አሉ ዞኖች። የሀረሪ ሀረሪ አለች፣ ከዛ ድሬዳዋ አለ። የተወሰነም ወደ አፋር ክልል ያለ የገባ ሊኖር ይችላል። እርግጠኛ አይደለሁም። ብዙ ነገር ያጠፉብን አሁን። Anyway ወደ እነዚህ ተበታትነዋል። ይሄ ማለት ምን ማለት ነው? ያው የጎሳ ፖለቲካውን በደንብ የተረዳ ሰው እንደሚያውቀው ሀረሪ ውስጥ፣ በእርግጥ የሀረሪ ወሰብሰብ ያለ ነው። ሀረሪ ውስጥ እስከ ዶክተር አብይ ወደ ስልጣን እስከሚመጣ ድረስ ያው ሀረሪ ካልሆንሽ እና በተወሰነ መጠን ደግሞ ኦሮሞ ካልሆንሽ መኖር አይቻልም ነው። ድሬዳዋ የፌዴራል ከተማ ይባላል። ግን በተደጋጋሚ ያው እዛ አካባቢ ያደጉ ልጆች ወይም ደግሞ ሀረርጌ ያደጉ ልጆች ሲናገሩ እንደነበረው 40 40 20 የሚባል አለ። 40 ለሶማሌኛ ተናጋሪ፣ 40 ለኦሮምኛ ተናጋሪ፣ ከዛ 20 ለሌላው ኢትዮጵያዊ ማለት ነው። ወደ 80 ለሚጠጋው ቋንቋ ተናጋሪ። ያው ኦሮሚያ ኦሮሚያ ነው። ከኦሮምኛ ተናጋሪ ውጪ ምንም መስራታችን literally መኖርም የማይቻልበት ደረጃ ላይ ደርሰናል አሁን። ስለዚህ ሀረርጌ ቅድም እንዳልኩት የኢትዮጵያዊነት ህብር የሚታይበት አገር ነበር። የፈለግሽውን አይነት ነገር ታገኛለሽ ሀረርጌ ላይ። ቅድም እንዳልኩት እስላም ከክርስቲያን ተጋብቶ የምታገኝበት ሀገር ነው። ሰዎች ከየት መጣ፣ ምን ቋንቋ ነው የምትናገረው የሚባልበት ሀገር አይደለም። እጅግ በጣም ጠንካራ ሰራተኛ የነበረበት ህዝብ ነው። ለምሳሌ አሁን ሰዎች የማያውቁት ምንድነው፣ እንደው ከተሞችን አንስተን ብንናገር በነፍስ ወከፍ ገቢ፣ ይሄ እንግዲህ የኢትዮጵያ ስታቲስቲክስ ባለስልጣን ያዘጋጀው document ላይ አለ፣ በ1982 ዓ.ም. ኢህአዴግ ከመግባቱ በፊት የተዘጋጀ document ላይ በነፍስ ወከፍ ገቢ ሀረር ከተማ ከአዲስ አበባ ቀጥሎ ሁለተኛ ነበር። ሀረር ከተማ ማለት ነው። አሁን በነገራችን ላይ ሀረር የዛሬ ስንት ዓመት እንደሆነ ጠፋብኝ፣ ያው የከተሞች ውድድር ተብሎ ውድድር ይደረጋል ኢትዮጵያ ውስጥ። አሁን ትተውታል መሰለኝ፣ ግን ከ5 ዓመት በፊት ይመስለኛል፣ ይሄ ልሳሳት እችላለሁ፣ 20 ከተሞች አወዳድረው ለመኖር በሚመች ደረጃ ማለት ነው፣ ወይም ደግሞ ለኑሮ ምቹነት በሚል አወዳድረው ሀረር ከተማ መጨረሻ ነው። ይሄ እንግዲህ ብዙ ነገር ሊናገር ይችላል። አድገናል። እኔ እንግዲህ ቅድም እንዳልኩት በኢኮኖሚስት ነኝ። አድገናል ለሚሉትም ሰዎች እንግዲህ እንዴት አድርገው እንደሚገልጹልን አላውቅም። ለማንኛውም ግን ሀረርጌ አንደኛ እንደ አስተዳደር አካል አሁን እንዲጠፋ ተደርጓል። ሁለተኛ ሰው የነበረው ማህበራዊና ኢኮኖሚያዊ ትስስር እንዲጠፋ ተደርጓል። ምክንያቱም ቅድም እንዳልኩት አንድ ቦታ ላይ አንድ ቋንቋ መናገር አለብሽ፣ አንድ ቦታ ላይ አንድ ቋንቋ መናገር አለብሽ። እሱም አይቻልበት ደረጃ ተደርሷል። ስለዚህ ማህበራዊ ትስስሩ እንዲፈርስ እየተደረገ ነው። እጅግ በጣም ከፍተኛ የሆነ ማህበራዊ ትስስር የነበረበት ሀገር ነው። ሶስተኛ በኢኮኖሚ ረገድ እጅግ በጣም ብዙ ወንጀል፣ እጅግ በጣም ብዙ የሚያሳፍር ስራ የተሰራበት ቦታ ነው። በኋላ ላይ እናገራለን። ለምሳሌ ባቡር
እንደዚህ በኢኮኖሚ እና በሰብአዊ ባለፉት 30 ዓመት የደረሱ በደሎች እናነሳቸዋለን። እንግዲህ እስኪ ባጭሩ መግለጽ ከቻልክ አላውቅም። በኢኮኖሚ እና በፖለቲካው በተለይ ኢኮኖሚውን ካየነው ረዥም የኢትዮጵያ መሰረት የሆነ ቦታ ነው ሀረርጌ እና በዛ በኩል ምንድን ነበር የነበረው ገጽታ? በኢኮኖሚ እና በፖለቲካው ህወሓት ወደ ኢትዮጵያ ከመግባቱ በፊት የነበረው ገጽታ ምን ይመስላል?
ሀረርጌ ያው እንግዲህ ከነበሩት 14 ክፍለ ሀገሮች ኤርትራን ጨምሮ ሁለተኛው ነበረ፣ በህዝብ ብዛት ትልቁ ነበረ። Geographically ይሄ በቦታ ሽፋን በቦታ ስፋት አንደኛ ነው። ከኢትዮጵያ ከነበሩ ክፍለ ሀገሮች ትልቁ ነበረ። በህዝብ ብዛት ከሸዋ ክፍለ ሀገር፣ ሸዋ ይባል ነበር። አሁንም እሱም ተበጣጥሷል። ከሸዋ ክፍለ ሀገር ቀጥሎ ሁለተኛው ነበር። ለምሳሌ በ1976 በተደረገው የህዝብ ቆጠራ ሸዋ ክፍለ ሀገር 8 ሚሊዮን አካባቢ ነበረ። ሀረርጌ 4.1 ሚሊዮን አካባቢ ነበረ። ከዛ በኋላ እንግዲህ ያለው የህዝብ ቆጠራ ያው ብዙ data ውን በጣም ወይም መረጃውን በጣም እንደሚጠቀም ሰው ያለኝ አስተያየት ቀልድ ነው። ከዛ በኋላ ያው በነበረው የደህንነትም ጉዳይ የፖለቲካም ጉዳይ በተለይ ኢህአዴግ ከገባ በኋላ አንዱን ጎሳ ከፍ አንዱን ጎሳ ዝቅ ለማድረግ ህዝብ በአግባብ አልተቆጠረም። ለዚህ ነው የ1976 የምጠቅሰው። ስለዚህ የ1976 ህዝብ ቆጠራ እንዳልኩት የሚያሳየው ሀረርጌ ከሸዋ ቀጥሎ እጅግ በጣም ብዙ ህዝብ የሚኖርበት እንደሆነ ነው። በነፍስ ወከፍ ገቢ ቅድም የሰጠሁት ምሳሌ የሚያሳየው በኢኮኖሚ እጅግ በጣም ጥሩ የሚባል አካባቢ ነበረ። ሀረር እንደዛ ነው። ድሬዳዋ በጣም ከፍተኛ የነፍስ ወከፍ ገቢ የነበረበት ነው። የሀረርጌ ገበሬ እጅግ በጣም ገበያ ላይ ተወዳጅ የሆነ ቡና እና ጫት የሚያመርት ገበሬ ነው። እና የሀረር ገበሬ ምናልባት ከተቸገረ ከአጠቃቀም ገንዘቡን እጅግ በጣም ደግ ህዝብ ነው። ሰምተሽ ሊሆን ይችላል፣ አላቅም ስለ ድሮ ሀረርጌ እጅግ በጣም ደግ ህዝብ ነው። ለነገ የሚባል ነገር አያውቅም። ያለውን ገንዘብ ያየው ነገር ላይ የሚያወጣ ህዝብ ነው። በአጠቃቀም ምክንያት ካልሆነ በስተቀር የሀረርጌ ገበሬ እንደሌላው አካባቢ የሀብት ችግር የለበትም። በተለይ አሁን ከሰሜኑ ኢትዮጵያ ጋር ስታወዳድር አይገናኝም። እና ሀረርጌ በኢትዮጵያ ኢኮኖሚ ከፍተኛ የሆነ ሚና የነበረው ሀገር ነው። የኢትዮጵያ ምድር ባቡር ይቀጥራቸው የነበሩ ሰዎች፣ ድሬዳዋ ላይ የነበሩ ፋብሪካዎች ብዛት፣ ሀረር ቢራ ይቀጥረው የነበረው ብዛት፣ የሀረር ጦር አካዳሚ፣ የጦር ሰራዊቱ በሀረርጌ የነበረው የጦር ሰራዊት ተቋማት ይቀጥሩ የነበረው የሰው ኃይል፣ እኔ በወቅቱ የነበረው የስራ አጥ ቁጥር መረጃው የለኝም፣ አሁንም መረጃው የለኝም፣ ግን አሁን በቀላሉ የሚታይ ነው። በዘመኑ እኔ በጣም በጣም ጥቂት ስራ አጥ፣ አሁን ሀረር ከተማን እንዳልኩት ያደግኩት በጣም ጥቂት ስራ አጥ እንደነበረ አውቃለሁ። ቁጥሩን በትክክል መግለጽ አልችልም። ሌላው አካባቢ ላይ ምን ያህል እንደነበር አላውቅም። ግን አሁን ካለው አኳያ ስታየው እጅግ በጣም ከፍተኛ የኢኮኖሚ ደረጃ ላይ ደርሶ የኢኮኖሚ እድገት ደረጃ ላይ ደርሶ የነበረ አካባቢ እንደሆነ በግልጽ የሚታይ ነው። ስለዚህ በአጭሩ በፖለቲካው ረገድ ሀረርጌ እንግዲህ በኃይለ ስላሴም በደርግ ጊዜ በዘመኑ የፖለቲካ ተቋም ውስጥ የነበሩ ትልልቅ ሰዎች ናቸው እየመጡ አስተዳዳሪ የሆኑ የነበረ። ለምሳሌ ያው ቅድም እንዳልኩት ልዑል ራስ መኮንን፣ ደጃዝማች ባልቻ አባ ነፍሶ፣ ለምሳሌ ባልቻ አባ ነፍሶ 3 ዓመት ሀረርን አስተዳድረዋል። በዘመኑ የነበሩ ትልቅ ሰው ናቸው። ኃይለ ስላሴ፣ ንጉሠ ቀዳማዊ ኃይለ ስላሴ፣ ልጃቸው መኮንን ኃይለ ስላሴ እጅግ በጣም ትልልቅ ሰዎች። በደርግ ጊዜም ከመጣሽ በደርግ መዋቅር ውስጥ ቁንጮ ላይ የነበሩ ሰዎች ናቸው ሀረርጌን ያስተዳድሩ የነበረው። እና ይሄ ሀረርጌ በዘመኑ የነበሩት መንግስታት ውስጥ የነበረውን ትልቅነት ያሳያል። ለምሳሌ እኔ የተወሰኑትን ማስታወሳቸውን ብነግርሽ በደርግ ጊዜ የደርግ አባላት የነበሩት እነ ዘለቀ በየነ፣ እነ ካሳዬ አራጋው፣ እነ ገብረየስ ወልደሃና የደርግ ጸሐፊ የነበሩ ሰዎች፣ ነፍሳቸውን ገብረየስ ወልደሃና እንደውም በአደጋ ነው የሞቱት። ደራ ነው። በጣም በጣም ትልልቅ የምትያቸው ሰዎች እነ ብርሃኑ ጀንበሬ፣ እነ ጀነራል መርዕድ ንጉሴ ሳይቀሩ የነበሩበት መጥተው የአስተዳደር ስራ የሰሩበት ትልቅ ትልቅ ክፍለ ሀገር ነው። በእርግጥ መረሳት የሌለበት ነገር ምንድነው? ሀረርጌን ራስ ገዝና አስተዳደር ዞኖች ብሎ በ1981 ይመስለኛል የከፋፈለው ደርግ ነው። ደርግ ግን በጎሳ አልነበረም የከፋፈለው። ደርግ ከአስተዳደር አኳያ እና ሰዎች፣ ህዝቦች ወይም ብሔረሰቦች ብሎ የሚጠራቸው የራሳቸው የሆነ አስተዳደር ገዝ አስተዳደር autonomy እንዲኖራቸው ወይም ስልጣን እንዲኖራቸው በሚል የተሰራ ነው። ለምሳሌ ኦጋዴን የዛን ጊዜ ነው ኦጋዴን የተባለው፣ ምንም እንኳን አንድ አሁኑ ባይሰፋም። እና ድሬዳዋም የዛን ጊዜ ልዩ አስተዳደር ደረጃ ወይም autonomy ተሰጥቷት ነበረ። የራስ ገዝነት ነው የሚባለው በዘመኑ በነበረው ቋንቋ። እና ምንድነው ባጭሩ በኢትዮጵያ የፖለቲካም ሆነ የኢኮኖሚ ስርዓት ውስጥ ከፍተኛ የሆነ አስፈላጊነት ወይም ደግሞ ከፍተኛ የነበረ ሚና የነበረው ቦታ ነው ልል ፈልጌ ነው እንደ ክፍለ ሀገር።
እሺ፣ እስኪ ወደ 1983 ዓመተ ምህረት እንመለስ። ህወሓት መንበረ ስልጣኑን ሲቆጣጠር መጀመሪያ ያደረገው ኢትዮጵያን በዘርና በሃይማኖት መክፈል ነው፣ የተከፋፈለ መንግስት መመስረት ነው።
እንግዲህ ይህንን ለማስፈጸም ደግሞ እንደ ሀረርጌ ባሉ የተለያዩ ቅይጥ ማህበረሰብ በሚኖሩባቸው ቦታዎች የተደረገው የሐሰት ትርክት በመንዛት ህዝቡ በጠላትነት እንዲተያይ ማድረግ ነው። እንግዲህ ትላንት የተፈጠሩት ዛሬ ውጤታቸውን እያየን ነው። እስኪ ምንድን ነው የተፈጠረው? ምንድን ነው ሀረርጌው ጋር የተፈጸመው ግፍ? በተለይ በ1983 ዓመተ ምህረት መግቢያዎች።
እንግዲህ ያው ቅድም እንዳልኩት ሀረርጌ ላይ የተሰራው ስራ የህወሓትን ባህሪ በጣም ፍንትው አድርጎ የሚያሳየው። ለምሳሌ የውሸት ትርክቶች እንደ ሀረርጌ የተንሰራፉበት ቦታ አልነበረም። አሁን በጣም ብዙ ሰው የሚያውቀውን አንድ ነገር ልናገር። ገና ሲገቡ ጀምሮ በጣም ማራገብ የጀመሩት ለምሳሌ የጨለንቆ ጭፍጨፋ የሚባል ነገር አለ። የጨለንቆ ጭፍጨፋ በሁለት መልኩ ነው እንዲዛባ የተደረገው። አንደኛ እዛ ጦርነት ላይ የተሳተፉ ሰዎች እነማን ናቸው የሚለው እንዲዛባ ተደረገ፣ አውቆ ማለት ነው። ሁለተኛ በጦርነቱ የደረሰው ጉዳት መጠንም አውቆ እንዲዛባ ተደረገ። ይህ እንግዲህ ምክንያት አለ። ወደ በኋላ ላይ የምገልጸውን ነገር ከምን ተነስቶ እንደሆነ ያሳያል። አሁን ለምሳሌ የመጀመሪያው በማንና መካከል ተደረገ የሚለው፣ ለምሳሌ ኢህአዴግ ሲመጣ ምን እንዲሆን ተደረገ? የጨለንቆ ጦርነት በንጉስ ምኒልክና በኦሮሞ መካከል እንደሆነ ተደርጎ ቀረበ። ይሄ ስህተት ነው። ቦታው አዎ የሜታ ኦሮሞዎች፣ ሜታ ነበር ይባላል ያኔ ጎሳው፣ አሁን ሁሉም ተጨፍልቆ ኦሮሞ ተብሏል። ሜታ የሚባሉ የኦሮሞ ጎሳዎች የሚኖሩበት፣ የኢቱ ጎሳ ንዑስ ጎሳ ነው እንደውም ሜታ፣ እነሱ የሚኖሩበት ቦታ ነው። በሂርናና በጨለንቆ መካከል ወይም ደግሞ specifically በካራሚሌና በጨለንቆ መካከል ያለ ቦታ ነው። በእርግጥ ጦርነቱ በኋላ የተካሄደው ጨለንቆ ነው። ግን ይሄ ሜታ የሚባለው አካባቢ ከካራሚሌ እስከ ጨለንቆ አሁንም ድረስ ያሉት እነሱ ናቸው። እነሱ ምንድነው የሆነው? ያው የዛ ዘመን ወታደር ስንቅና ትጥቁን ይዞ ይሄዳል። ስንቅ የለው፣ በየሄደበት ነው ስንቅ የሚያገኘው። ምንድነው የሆነው? ልክ ገብተው ስንቅ አምጡ ሲሉ ግጭት ይፈጠራል። ከዛ በኋላ እንደውም ሜታዎች ናቸው ወታደሩ የንጉስ ሚኒሊክን ወታደር መግደል የጀመሩት፣ መግደል ይጀምራሉ። ከዛ በኋላ የነጠቁትን መሳሪያ እየወሰዱ ለአሚር አብዱላሂ ሰዎች መስጠት ጀመሩ እንጂ የሜታ ሰዎች የጦርነቱ አካልም አልነበሩም። አሚር አብዱላሂ ከሀረር ሶማሌዎችንና ሀረሪዎችን ይዞ የመጣ፣ ሶማሌዎች ናቸው በብዛት እዛ ጦር ውስጥ የነበሩት፣ ሶማሌዎችና ሀረሪዎች። ከዛ በኋላ ጦርነቱ ራሱ የቆየው ለ15 ደቂቃ ነው። አሁን ይሄን ያህል ሰው ተጨፈጨፈ፣ እንደዚህ ወጣ፣ እንደዚህ ወረደ የሚባለው ውሸት ነው። 15 ደቂቃ ነው የቆየው። ከአሁን በፊት እድሉ ሰተሽኝ እንደተናገርኩት የገና ዕለት በ1800 ዓመተ ምህረት፣ በ1879 ዓመተ ምህረት ነው የተካሄደው ጦርነቱ። 15 ደቂቃ ነው የቆየው ጦርነቱ። በቅርብ እዛው አካባቢ የነበሩና አካባቢውን የጎበኙ ሰዎች የነበሩ ሰዎችን አነጋግረው የጻፉት ነው። ይህም ማንም ሰው ሊያገኘው የሚችል። ስለዚህ በ15 ደቂቃ ውስጥ አሁን የሚወራውን ያህል ጭፍጨፋ ሊደርስም አይችልም። ቢኖር ኖሮ ይገለጽልን ነበር። በዛ ላይ አጼ ሚኒሊክ ይሄ ጦርነት እንዳይደረግ እጅግ በጣም ብዙ ጊዜ ለምነዋል። ያ አሁን የመጣው ትርክት እነ ዳግማዊ ምኒልክን ዝቅ የሚያደርግ እና አገር ሲያፈርሱ የነበሩትን ሰዎች ደግሞ ከፍ የሚያደርግ ስለሆነ የአሁን ስማቸው ስለጠፋ ነው እንጂ እጅግ በጣም ብዙ ለምነዋል። ከዛ በኋላ ሄዱ፣ ሀረር ከተማ ገብተው አሚር አብዱላሂ የጦርነቱ መሪ የነበረው ሰው ሄደ፣ ሸሸ። ሀረር ከተማ ላይ ገብተው ሀረር የነበረውን ስርዓት በነበረበት እንዲቀጥል ማንም ሰው እንዳይነካ ብለው በሸሪያ ህግ ነበር። ለምሳሌ ጀጎል ግንብ ውስጥ የነበረው ወታደር የነበረው ሸሪያቸውን ሁሉ ሳይነኩ ጥለው ነው የተመለሱት። ለማንኛውም ይሄ ኢህአዴግ ይሄን ትርክት ያመጣው ለሀረሪም ወይም ለኦሮሞ አስቦ አልነበረም። ምንድነው እኔ እስካሁን ድረስ እንደሚገባኝ ህወሓት ኢህአዴግ ኢትዮጵያን የማፍረስ አጀንዳ ነበር እና ለዛ አጀንዳው እንዲመቸው መንደርደሪያ እንዲሆነው ነው። እና ይሄ ነገር መጣ። ከዛ በኋላ ልክ ጣሊያኖች ያደርጉት እንደነበረው መቼም ያው ብዙ ጊዜ የሰማሽው ይመስለኛል። ጣሊያን ወደ ኢትዮጵያ ሲመጣ አሁን ኢህአዴግ ሊጠቀምባቸው የሞከረ አካላቶችን እንዳለ ተጠቅሞ እና ኢህአዴጎች ከሱ ነው ኮፒ ያደረጉት። ለምሳሌ እስልምና ሃይማኖት ተከታዮችን እንደ መሳሪያ ተጠቅመዋል የጣሊያን ፋሽስት ኢትዮጵያ ውስጥ በቆየበት ወቅት፣ በተለይ በባሌ፣ በሐረርጌ፣ በአርሲ። እና ምንድነው ያደረጉት?
ከክርስቲያኑ ጋር ለማጣላት በክርስቲያን ተጨቁናችኋል፣ በክርስቲያን እንደዚህ ሆናችኋል፣ እንደዚህ ወጥታችኋል፣ እንደዚህ ወርዳችኋል የሚል ትርክት ነበር። አሁን ጀግና የሆኑት እነ ዋቆ ጉቱ የዛ አስተምህሮ ውጤት ናቸው። ያው ቅድም እንዳልኩት እነ ጀነራል ጃገማ ኬሎ ጠላት ሆነው እነ ዋቆ ጉቱ ጀግና የሆኑበት ዘመን ላይ ደረስንና ጀግናና ከሃዲውን መለየት አቃተን እንጂ በጣም ብዙ ወያኔ እንደ አዲስ የፈጠራቸው አስመስሎ ያቀረባቸው ነገሮች በጣሊያን ፋሽስት ጊዜ ጥቅም ላይ የዋሉ ስልቶች ናቸው። እና ምን አደረጉ? ልክ ሀረር ሲገቡ ወይም ሀረርጌ አካባቢ ሲገቡ እስልምናው ላይ ወይም ደግሞ የሙስሊሙ ማህበረሰብ ላይ ከፍተኛ ጫና ይደረግ እንደነበረ፣ ጭቆና እንደነበረባቸው ማስተማር ጀመሩ። ይሄ ህወሓት ሆን ብሎ ያደረገው ነገር ነው። እና ህወሓትን የሚከተሉ ምሁራን ነን ባዮች ወይም even የእስልምና አስተማሪዎች ነን የሚሉ ራሱ ምን አይነት ትርክት እየጻፉ እንደሆነ እያየነው ነው። እና ልክ እንደመጡ ቅድም አንደኛ የሸዋ ነገስታት የሚሏቸው እና አፄ ምኒልክን በተመለከተ እና የጨለንቆን ጦርነት አያይዘው እጅግ በጣም የሚያሳዝን አይነት ትርክት ተጀመረ። ሁለተኛ እስልምናና ክርስትና መሀል በመግባት እጅግ በጣም ጥሩ ያልሆነ ያው ጣሊያኖች እንዳደረጉት ትርክት ተፈጠረ፣ አንዱን በአንዱ ላይ ለማስነሳት። እና ያው አሁን ደግሞ እንደምናየው ይሄንን ነገር ወይም ደግሞ ይሄ ትርክት በህዝብና በሀገር ላይ ከፍተኛ ጉዳት እያደረሰ ነው። ይሄ እንግዲህ ሰውን ከሰው በማጋጨት ረገድ ያደረጉት ነው። ግን እነሱ ራሳቸው ያደረጉት መዋቅራዊና አስተዳደራዊ በደልም አለ። ለምሳሌ ከአሁን በፊት ብየው ካልሆነ በሌላ መድረክ ሀረር ከተማ እንደገቡ 1983 ላይ ምን የሚል circular አስተላለፉ ወይም ደግሞ ደብዳቤ ጻፉ ለየቀበሌው፣ አማራ ከዚህ በኋላ በቀበሌ ፍርድ ሸንጎ አባልነት እንኳን እንዳይመረጥ ብለው ጻፉ። እንግዲህ ይሄ በቀበሌ ደረጃ ያለ መዋቅር ነው። ይሄ በሌላው ደረጃ ምን ሊያደርጉ እንደሚችሉ I think በቀላሉ የሚያስረዳ ይመስለኛል። የቀበሌ የፍርድ ሸንጎ አባል መሆን አትችይም ከተባልሽ ሌላውን ነገር ዝርዝር ውስጥ መግባት አያስፈልግም። ሰዎች ከሂሳብ ክፍል ኃላፊነት ተነስተው ጽዳት ሰራተኛ ሲደረጉ ነው ያውቃሉ። እጅግ በጣም ቅርብ የሆኑ ሰዎች ከዞን የሂሳብ ክፍል ኃላፊነት አንስተው አማራ ናቸው ብለው ጽዳት ሰራተኛ ላይ የመደቧቸው ሰዎች አሉ። እንደውም እጅግ በጣም ከማዘናቸው የኦሮሚያ ክልል ፕሬዚዳንት አባዱላ የሰበሰበው ስብሰባ ላይ ናዝሬት የተሰበሰቡ የሀረር ሰዎች ኦሮምኛ ተናጋሪዎች ኦሮሞዎች ማለት ነው። ኧረ እባካችሁ እንዴት አድርገን የጽዳት ሰራተኛ እናደርጋለን? እችን ሴት ይህን ያህል ዘመን የሰራች ቢያንስ ተላላኪ እናደርጋት ተብሎ ተላላኪ ተደርጋ ነበር። እንግዲህ አንድ ምሳሌ ነው እና ዘርዝሮ መጨረስ አይቻልም። ሰው በኢህአዴግ ስርወ መንግስት በስነ ልቦና፣ በኢኮኖሚ፣ በፖለቲካው፣ በአስተዳደር፣ በፍትህ ረገድ የደረሰበት ግፍና መከራ እኔ I think ተገልጾ የሚያልቅ አይመስለኝም። ለማንኛውም ያው ቅድም እንዳልኩት ሲመጡ ተዘጋጅተው አስበውበት ነው የመጡት እና አንድ ምናልባት እንደው ስህተት ከተባለ አንድ በተለይ ሀረር ከተማ ላይ ይህን ያህል በደል ሊያደርሱ የቻሉበት ምክንያት ነው ብዬ የማስበው የግሌ ስህተት ሊሆን ይችላል። የግሌ አንድ ነገር ልናገር። ኢህአዴጎች ወደ ሀረር የመጡት ወይም ወደ ሀረር ከተማ የደረሱት አዲስ አበባን ከተቆጣጠሩ ከ2 ሳምንት በኋላ ነው። እንግዲህ ሀረር ከተማ ያው የምስራቅ ዋና ማዘዣ ጣቢያ ነበረች እና ከጅጅጋም ከሌላም ቦታ የመጣው ጦር ሰራዊት ሀረር ነበር ሰፍሮ ነበር እና ከፍተኛ የሆነ የጦር ሰራዊት ኃይል ነበረ። የሀረር ከተማ ልጅ አብዛኛው የጦር ሰራዊት ልጅ ነው እና ይሄ የጦር ሰራዊት ልጅ ትጥቅ ሲፈታ ሲል አይሆንም አለ። ህወሓት ሀረር እንዲገባ ትጥቅ አትፈቱም አለ። ከዛ በኋላ እንዋጋለን ተባለ። ደንገጎ ላይ ጦርነት ተደረገ። ደንገጎ ላይ የነበረው የህወሓት ኃይል ተመታ። ሙሉ ለሙሉ ነው የተመታው። እንግዲህ ይሄ የሆነው አዲስ አበባን ከተቆጣጠሩ ከ2 ሳምንት በኋላ እና በወቅቱ ስታዩ ምናልባት የሰው ስሜታዊነት ይመስላል። ግን የሀረርጌ ሰው በተለይ የሀረር ከተማ ሰው ካለው ስነ ልቦና አኳያ እኔ ሰውን ለመውቀስ አልችልም። እኔም በአጋጣሚ ከተማ ውስጥ አልነበርኩም እንጂ ምናልባት እዛ ጦርነት ላይ ሊሳተፍ ይችል ነበር ካለን አመለካከት ወይም ደግሞ ለህወሓት ካለን አመለካከት አኳያ። እና እዛ በደረሰባቸው ባጋጠማቸው ነገር ምክንያት እና በደረሰባቸው ጉዳት ምክንያት ከፍተኛ በቀል ሊፈጽሙ እንደነበረ ይታወቃል። እና አንድ ስብሰባ ላይ እንደውም ምን ብለዋል? ሀረር፣ ከአሁን በፊትም ብየዋለሁ፣ ሀረር፣ ደሴ፣ ጎንደርና አምቦ የምርኮ ከተሞቻችን ናቸው ብለው ተናግረዋል። እንደፈለግን እናደርጋቸዋለን እና እንደፈለጉም አድርገው ሰዎች በኋላ ዝርዝሩ ላይ እመጣበታለሁ። ሰዎች ታፍነው ጠፍተው ከ10 ዓመት በኋላ መሞታቸው ታውቋል። በተራ ጥል ማለት ነው፣ ያው የእነሱ ሰዎች ስላልሆኑ። እና እጅግ በጣም ብዙ መከራ ደርሷል። ምናልባት አንዳንድ ምሳሌዎች በኋላ እሰጥ ይሆናል።
እሺ ዶክተር ግርማ በጣም አመሰግናለሁ። በ1983፣ 84፣ 85 ላይ እንግዲህ ኦነግ ህወሓት አድርጎታል፣ ህወሓት ኦነግ ነው እያለ ረዥም ጊዜ ሲከራከሩበት የነበረ ታሪክ ጭፍጨፋ ተፈጽሟል። በተለይ አማራዎች ናቸው እየተባሉ እርጉዞች ታርደዋል፣ ህጻናቶች ታርደዋል። ከፍተኛ የሆነ የዘር ማጥፋት ተፈጽሟል። ያስ እንዴት ነው የሚታየው? በ1983 84 ሀረርጌ ጋር የደረሰው በጭፍጨፋ መልክ ሰዎችን ሃይማኖትና ጎሳን መሰረት ያደረገ ጭፍጨፋ በማካሄድ ወቅትስ ምንድን ነው የተፈጠረው?
መልካም፣ ይሄ ጥሩ ነገር ነው። ያው እንግዲህ ሰው ይሄ ጉዳይ እንዳለ እንዲያውቀው ለማድረግ አንዳንድ ነገሮች እናነሳለን እንጂ ይሄ በጣም በዝርዝር የተጻፈ በተለይ ሞረሽ አማራ ወገኔ ያዘጋጀው መጽሐፍ ላይ በስፋት በአማርኛም በእንግሊዝኛም ተዘጋጅቷል። እዛ ላይ በስፋት የተዘረዘረ ነው የሀረርጌ። እንደውም ከዛ የተወሰነ አውጥቶ ሙሉቀን ተስፋ ይመስለኛል የሚባል ጸሐፊ አውጥቶ የጻፈውም አለ በትንሹ። ግን ዝርዝሩ ሞረሽ አማራ ወገን ያዘጋጀው ትልቅ መጽሐፍ ላይ አለ። እንደው አንዳንድ ነገሮች ልናይ እንደው የህግ ባለሙያ ባልሆንም አንድ ሰው ሄዶ ሲገለው ገዳዩም እንዲገል ላኪውም ወይም ደግሞ ከግድያው ጀርባ ያለው ይጠየቃል። ስለዚህ ገዳዩን ብቻ አይተን የአንድን ችግር መንስኤ ወይም የዛን ግድያ መንስኤ መናገር የምንችል አይመስለኝም፣ ወይም መግለጽ የምንችል አይመስለኝም። ለምን ገደለ የሚለው መታየት አለበት። እንግዲህ እኔ በ1982 ዓመተ ምህረት ኢህአዴግ ስልጣን ላይ ከመውጣቱ ከ9 ወር ወይም ከ10 ወር በፊት ምንም የመንግስት አካል የምትይው ወይም ደግሞ አማራ፣ ሌላ ይሄ ማዕከላዊ ኢትዮጵያ ሰው የሌለበት ገጠር ውስጥ 4 ሰዓት የእግር መንገድ ሄጄ ኖሬያለሁ። ለ4 ወር 4 ሰዓት የእግር መንገድ ሄጄ ገጠር ውስጥ ሙሉ ለሙሉ እስላሞች ናቸው፣ ሙሉ ለሙሉ ኢቶዎች ናቸው፣ ኦሮሞዎች ናቸው። አንድም ክርስቲያን የለም በመሃላቸው። 4 ወር ሙሉ እኔና ሁለት ጓደኞቼ እንደውም መምህሮች ነበሩ። አንድ ቀን ክፉ የተናገረን የለም። አንድ ቀን 1982 ነው ኢህአዴግ እንግዲህ ግንቦት 1983 ነው የገባው። እኔ የማወራው ሐምሌና ነሐሴ፣ ግንቦት፣ ሰኔ፣ ሐምሌና ነሐሴ ነው የማወራው። አንድ ቀን ክፉ የተናገረ እነዚህ ሰዎች ድሮም የሚጠሉን ቢሆን ኖሮ፣ ድሮም ሊገሉን የሚፈልጉ ቢሆን ኖሮ ግንቦት 1980 ላይ 82 ላይ ለምን አይገሉንም? ወይም ሰኔ 1982 ላይ ለምን አይገሉንም? ለምንድን ነው ኢህአዴግ ከገባ በኋላ በ2 ወርና በ3 ወር ውስጥ መግደል የተጀመረው? ኢህአዴግ ከገባ በኋላ ከ4 ከ5 ወር በኋላ ለምን መግደል ተጀመረ? ቅድም እንዳልኩት ነው። ልክ እንደገቡ ትርክት ተጀመረ። ሚኒሊክ እንደዚህ አድርጓችሁ፣ ሚኒሊክ እንደዚህ ወጥቶ፣ ሚኒሊክ እንደዚህ ወርዶ፣ ክርስቲያን እንደዚህ አድርጓችሁ፣ ክርስቲያን እንደዚህ በእስልምና ላይ ይሄን ያህል ጭቆና አድርሶ የሚል ትርክት ተጀመረ። በህወሓት ካድሬዎች ከህወሓት ጋር ተለጥፈው በነበሩ ብአዴንም ቢያቸው ኦፒዲኦም ቢያቸው በእነሱ ነው የትርክት የተጀመረ። እና ከዛ በኋላ ሰዎች አጋጣሚው እየተፈጠረ በተለይ የኢህአዴግ ጦር ላይ ወይም ደግሞ የኢህአዴግ አመለካከት ላይ ከፍተኛ ተቃውሞ የነበራቸው አካባቢዎች ጥቃት እንዲደርስባቸው ተደረገ። አሁን ለምሳሌ በደኖ ያ ሁሉ ጭፍጨፋ የተደረገው ለምንድን ነው? ለምሳሌ በደኖ ከጋራ ሙለታ ሩቅ አይደለችም፣ ቅርብ ያለች ቦታ ነች። Adjacent ናቸው ወይም ድንበር ይጋራል።
ጋራ ሙለታ እንዳይገቡ አደረገ። እንዳይገቡ ተዋጋ ሰው፣ ልክ እንደ ሀረር ሰው ማለት ነው። ያው ከፍተኛ ጥላቻ ስለነበረው ተገንጣዮች፣ ሀገር አስገንጣዮች ምናምን እየተባልን ያደግነው፣ የአረብ ቅጥረኞች ናቸው ምናምን እየተባልን ያደግነው። አሁን ሳየው አልነበሩም ማለት አይቻልም በእርግጥ። እና ከፍተኛ ጥላቻ ነበር እና ሲገቡ የጋራ ሙለታ ሰው አስገባም ብሎ ተዋጋ። ስለዚህ እዛ አካባቢ የነበረውን ሰው መበቀል ነበረባቸው እና እዛ አካባቢ ከፍተኛ ትርክት ተሰራ። ከዛ ያው እነዛ ሰዎች እንዲገደሉ ተደረገ። እነዛ ሰዎች እነማን ናቸው? እነዛ ሰዎች እንዴት ተመረጡ ብሎ የጠየቀ የለም። እነዛ ሰዎች እዛ አካባቢ ከ20 እስከ 70 ዓመት የኖሩ ሰዎች ናቸው። ትላንትና የመጡ ሰዎች አይደሉም። እነዚህ ሰዎች የኦሮሞ ጠላት ቢሆን ኖሮ ከዛ በፊት ይገደሉ ነበር። እነዛ ሰዎች የህወሓት ትርክት ጠላት ያደረጋቸው ሰዎች ናቸው። እዛው አካባቢ የኖሩ፣ እዛው አካባቢ ወላጆቻቸው ተወልደው ያደጉ፣ ከዛ አካባቢ ህዝብ ጋር ተጋብተውና ተዋልደው የሚኖሩ ሰዎች ናቸው። ግን ኢህአዴግ ባመጣው ትርክት ምክንያት በጎሳቸውና ወይ በሚናገሩት ቋንቋና በሃይማኖታቸው ተለይተው እንዲገደሉ ተደረገ። እና እኔ ይቅርታ ይደረግልኝና ባለፈው መጀመሪያ እድል የሰጠሽን ጊዜ ተናግሬያለሁ። እኔ አሁን ያለውን ትውልድ አልወቅስም። የምወቅስበት የ moral ground የለኝም። ህወሓት ኢህአዴግ ከገባ ጀምሮ የኢትዮጵያ ታሪክ በተለይ ደግሞ ሰው አሁን አሩሲ፣ ደቡብ ሸዋ የተደረገውን ነገር በጣም እያጎላ ሲያወጣው ምልሽ እንደው የሀረርጌን ባዩ እላለሁ። ባለፈውም እንዳልኩት ክፋት ማወዳደሪያ አለ። ሀረርጌ እጅግ በጣም ለመንገር ራሱ የሚቀፍ ነገር ተሰርቷል። እንዴት አድርጌ እንደማቀርበውም አላውቅም። I think የተጻፈውን ማንበብ ራሱ ይከብዳል። ለማንኛውም ይሄ ትርክት ሀረርጌ ላይ እንዲከር የተደረገውን ያህል ሌላ ቦታ ላይ ሲደረግ አላየውም። ለምን እንደሆነ እኔ በእውነት አይገባኝም። ኢህአዴጎች ሀረርጌ አካባቢ ያለውን ህብር ኢትዮጵያዊነት ለምን እንደዚህ እንደፈሩትና እንደጠሉት አይገባኝም። በእርግጥ እንዳልነው ሀረርና ጋራ ሙለታ ድሬዳዋ አካባቢ ተቃውሞ አጋጥሟቸው ስለነበር ለዛ ተበቀሉት ይባላል። ሌላውስ ገጠር ያለው ምን አደረጋቸው? እነሱ ስልጣን ላይ ይውጡ አይውጡ የማያውቀውን ሰው ለምን ነው እንደዚህ የሚያስጨፈጭፉት? እኔ አይገባኝም። ለማንኛውም ግን ኢህአዴግ ሀረርጌ ላይ ለደረሱት ጭፍጨፋዎች ሙሉ ለሙሉ ኃላፊነቱን መውሰድ ያለበት ድርጅት ነው። እኔ በነገራችን ላይ ኢህአዴግ ስል ህወሓትን ብቻ ማለት አይደለም። ህወሓት ስል ህወሓትን ለይቼ ነገር ለእኔ ኢህአዴግ ማለት ብአዴን እነ ታምራት ላይኔ ይመሩት የነበረው፣ እነ በረከት ስምኦን ይመሩት የነበረው፣ እነ አዲሱ ለገሰ ይመሩት የነበረው፣ እነ ካሳ ተክለብርሃን፣ ካሳ ሸሪፎ በኋላ የአሜሪካን አምባሳደር፣ በአሜሪካ የኢትዮጵያ አምባሳደር ሳይሆን ሳይቀር ደርሶ የነበረው፣ እዛ ደረጃ ደርሶ የነበረው፣ እነዚህ ሰዎች የሚመሩትን ብአዴን፣ እነ አባዱላ ገመዳ፣ እነ ኩማ ደመቅሳ፣ እነ ሀሰን አሊ እነሱ ይመሩት የነበረውን ኦፒዲኦ ጭምር ነው ኢህአዴግ ስል የምጠራው። እና እነዚህ ሰዎች ባመጡት ትርክት ምክንያት የመጣ ግድያና ጭፍጨፋ ነው። ይሄ ግድያና ጭፍጨፋ አሁን ኢህአዴግ ብልጽግና ብሎ ራሱን ቢቀይርም ይቀጥላል። ምክንያቱም እነሱ ያስተማሩት ትምህርት ለ30 ዓመታት፣ ለ29 ዓመታት ትውልድ ገንብቷል። አሁን ያለው ትውልድ ትክክለኛ ነገር እየሰራ ነው ይመስለው። ለምሳሌ አማራ የሚባለውን ህዝብ ሲገል ጠላት እየገደለ ነው ይመስለው፣ ታሪካዊ ጠላቱን እየገደለ ነው ይመስለው። ኦርቶዶክስን ሲገል የእሱን ሃይማኖት ጨቁኖ የነበረ ሃይማኖትን አባል የገደለ ነው ይመስለው። ምክንያቱም ይሄ ነው የተነገረው እና እጅግ በጣም ከፍተኛ ጭፍጨፋ ደርሷል። ቅድም እንዳልኩት በደንብ document የተደረገ ስለሆነ እያንዳንዱን መግለጽ አስፈላጊ አይመስለኝም። ግን ገዳዮችን ብቻ አይደለም፣ አሁን የድርጊቱን ፈጻሚዎች ሳይሆን ድርጊቱን እንዲፈጽሙ ያደረጋቸው ምንድን ነው እና ያ ትርክትስ አሁንስ እንዲፈርስ ተደርጓል ወይምስ እንዲነሳ ተደርጓል? አልተነሳም። ያንን ትርክት የሚያጠፋ ወይም የሚከልስ ነገር እየተሰራ አይደለም። እንደውም አሁን ሰሞኑን ትናንትና ነው ከትናንት ወዲያ አንድ ስብሰባ ነበር አዲስ አበባ ላይ። ፕሮፌሰር መረራ ጉዲና የተናገረውን ነገር ሰምተሽ ከሆነ አላውቅም። ያንኑ ትርክት መቀጠል ይፈልጋል። ስለዚህ ይሄ ጭፍጨፋ እንዲቆም የሚፈልግ ኃይል የለም ማለት ነው፣ በተለይ ከአንዳንድ ወገኖች አኳያ ስታየው። ስለዚህ አዎ ኦሮሞዎች፣ እስላሞች ሰው ገለዋል፣ ሀረርጌ ላይ እየገደሉ ነው። ግን እነዚህ ኦሮምኛ ተናጋሪዎችና እነዚህ የእስልምና እምነት ተከታዮች ከተነገራቸው ነገር ተነስተው ነው እንጂ ውስጣቸው ከነበረ ጥላቻ ወይም ውስጣቸው ከነበረ ጠላትነት ስሜት ተነስተው አይደለም ይሄን እየሰሩ ያሉት ለማለት ፈልጌ ነው። ምክንያቱም እኛ አብረናቸው ኖረናል። ይሄን አይነት ባህሪ አናውቅም ነበር ኢህአዴግ እስከሚመጣ ድረስ።
እንደነገርከኝ ከሆነ እንግዲህ እስከ 1980ዎቹ ድረስ እንደዚህ አይነት ማንነትን መሰረት ያደረገ ጭፍጨፋ አልነበረም። የተጀመረው ከ1983 ዓመተ ምህረት ወዲህ ነው። እንግዲህ እንዳልከውም ደግሞ ከፍተኛ የሆነ በጥላቻ የተሞላ ትውልድ ተፈጥሯል። እንግዲህ አስተዳደጉ መግደል ልክ ነው እየተባለ ያደገ ህፃን አሁን ሲያድግ ለምን ገደልክ ለማለት ልጁን ብቻ ተወቃሽ አይደረግም። ከኋላ የሚገፉ እዚያ ያደረሱትም ተወቃሽ ናቸው። እና እስኪ እንግዲህ እንደምናየው ሀገራዊ መግባባትም ተብሎ ተሰብስቦ እነ ፕሮፌሰር መራራ የሚያቀርቡትን ሀሳብ እያየን ነው። እና ትውልድ ከመፍጠርና ከመቅረጽ አኳያ ምን አይነት ትውልድ ተፈጥሯል ብለህ ታምናለህ?
ምናልባት መጀመሪያ ያልሽው ላይ ስህተት ተናግሬ እንዳይሆን፣ የዘር ጭፍጨፋ አልተፈጸመም ብዬ ከሆነ ስህተት ነው። የዘር ጭፍጨፋ ተፈጽሟል። ሃይማኖት ተኮር፣ ጎሳ ተኮር ወይም ቋንቋ ተኮር ጭፍጨፋ ተካሂዷል። እኔ እያልኩ ያለሁት ምንድነው፣ ጨፍጫፊዎቹ ኦሮምኛ ተናጋሪዎች ወይም አደርኛ ተናጋሪዎች ወይም ሶማሊኛ ተናጋሪዎች መሆናቸውን ብቻ አይደለም ማየት ያለብን። ለምንድነው እንዲጨፈጭፉ ወይም ደግሞ ለምንድነው እየጨፈጨፉ ያሉት? ይሄ ችግር ከምን ተነሳ ለማለት ፈልጌ ነው። እንደው አድራጊዎችን ብቻ ሳይሆን ከድርጊታቸው ጀርባ ያለውንም ነገር እንየው ለማለት ፈልጌ ነው እንጂ ምን ጥያቄ አለው? ከ1983 ጀምሮ የዘር ማጥፋት ወንጀል ነው እየተፈጸመ ያለው በተለያየ ማዕዘን እየታየ። በቋንቋ ያዩሻል። ለምሳሌ አማርኛ ተናጋሪ ተብለሽ ትጨፈጨፊያለሽ፣ ኦርቶዶክስ ተብለሽ ትጨፈጨፊያለሽ፣ ነፍጠኛ ተብለሽ ትጨፈጨፊያለሽ። እየተጨፈጨፈ ነው። ግን እያልኩ ያለሁት ምንድን ነው፣ አሁን ለጊዜው በጉልበት እንኳን ይህንን ማስቆም ብንችል ከጀርባ ያለውን ትርክት የሚያፈርስ ወይም የሚከልስ ነገር ከሌለን መቀጠሉ አይቀርም ነው እንደው ለማለት የፈለኩት። እና የዚህ ትርክት ደግሞ ባለቤት ህወሓት ኢህአዴግ ነው ልል ነው የፈለግኩት። ምክንያቱም እዛ አካባቢ የሚንቀሳቀሱ IFLO፣ ይሄ የ Islamic Front for Liberation of Oromo፣ OLF ምናምን ነበሩ። አንደኛ እነሱ ጉልበትም አልነበራቸው። ሁለተኛ ግን እነሱ እንኳን ይሄን አይነት ትርክት ቢኖራቸው ኖሮ እዛ የነበረው ህዝብ መሀሉ ገብተን ለምንድን ነው ምንም ነገር ያላደረገን? እንደው ይሄ ውስጡ የነበረ ጥላቻ ቢሆን ማለት ነው እንጂ አሁን በተነገረው ትርክት ምክንያት ዘርማ እየጠፋ ነው። የምንም ጥያቄ የለው። ዘር እየጠፋ ነው። እጅግ በጣም ብዙ ሰዎችም እየተገደሉ ነው፣ እየጠፉም ነው፣ እንዲጠፉም እየተደረገ ነው። ያን ካልኩኝ ዘንዳ አሁን ያለው ትውልድ ምን አይነት ትውልድ ነው የሚለው እንደ ቀላል ጥያቄ ነው ያቀረብሽው፣ ግን በጣም በጣም ሰፊ ጥያቄ ነው። ይሄ በሀረርጌ ብቻ አይደለም፣ በአጠቃላይ በኢትዮጵያ ያለውን ትውልድ ስታዩ ራሱን እጅግ በጣም ዝቅ አድርጎ የሚመለከት፣ ለራሱ በጣም በጣም የሚያሳዝን አመለካከት ያለው፣ ከሚያኮራው ነገር ይልቅ የሚያሳፍረው ነገር ላይ የሚያተኩር ትውልድ ነው። ኢትዮጵያዊነትን የሚያክል የሚያኮራ ማንነት እያለው ወደ ጎሳ ወርዶ በጎሳው፣ እንደውም ኩራትም አይደለም፣ በጎሳው የሚሸማቀቅ ትውልድ ነው። አብሮነቱ ከሌላው ህዝብ ጋር ያለው አብሮነት ትልቅ የሚያደርገው ሆኖ ሳለ ለብቻ ሆኖ ማነስ የሚፈልግ ትውልድ ነው። አሁን እንግዲህ ሃይማኖተኛ የሆነ ህዝብ ነው አብዛኛው ህዝብ። በአምላክ ማለት በእኛ አምሳል ነው አይደል የሚለው መጽሐፍ ቅዱስ ራሱ፣ በእኛ አምሳል የሰው ልጅ እንፍጠር መሰለኝ የሚለው እንግዲህ ካላበላሸሁት። በእግዚአብሔር አምሳል ተሰርቶ እያለ፣ ትልቅ ስብዕና እያለው፣ ትልቅ መለኮታዊ ማንነት እያለው ፖለቲከኞች፣ ከደደቢት በረሃ የመጡ ፖለቲከኞች አንተ እንደዚህ ነህ፣ አንተ ኦሮሞ ነህ፣ አንተ አደሬ ነህ፣ አንተ አማራ ነህ ሲሉት እሺ ብሎ ተቀብሎ ከመለኮታዊ ስብዕና ወርዶ ፖለቲከኞች በሰጡት ስብዕና ምክንያት አንደኛ ራሱንም የሚያዋርድ፣ ሁለተኛ ሌላውንም የሚያዋርድ ትውልድ ነው። ሌላው እኔ ይቅርታ አድርግልኝና እጅግ በጣም ያልተማረ፣ ለመማርም ፈቃደኛ ያልሆነ ትውልድ ነው። እንደዚህ ብሎ መናገር መቼም አስቸጋሪ ነው ስለ ራስ ወገን፣ ግን እውነት ነው። ምክንያቱም ቅድም እንዳልኩት ይሄ ትውልድ ያለፈው ትውልድ ውጤት ነው። ስለዚህ ያለፈው ትውልድ ኃላፊነት የማይሰማው ትውልድ እንደሆነ የሚያሳይ ነው፣ እኛንም ጨምሮ ማለት ነው። በተለይ የፖለቲካ ስልጣኑን ይዘው የነበሩ ሰዎች ምንም ኃላፊነት የማይሰማቸው እና ኢትዮጵያን የማፍረስ ግልጽ አጀንዳ የነበራቸው ሰዎች እንደሆኑ የሚያሳየው ይሄ ነው። ምክንያቱም የሚተካሽን ትውልድ እንደዚህ አይነት ደካማ አድርገሽ ስታልፊ ያንቺን ምንነት በደንብ ያሳያል። ልጆቹ ላይ የቻለውን ሁሉ ከሱ የተሻለ ኑሮ እንዲኖሩ ያለውን መዋለ ንዋይ የማያፈስ ቤተሰብ ቤተሰብ አይደለም ለኔ፣ እጅግ በጣም ደካማ ቤተሰብ ነው። ይሄንን ነው እየሰሩ የነበረው እና የዛ ደካማ ቤተሰብ ውጤት ነው ይሄ ትውልድ። ስለዚህ ይሄ ትውልድ ምን ሆነ መሰለሽ፣ ኢትዮጵያን ከሚያክል አገር አንሶ በመንደሩ ሲዳማ ነኝ፣ ወላይታ ነኝ፣ ሀረሪ ነኝ፣ ደደር ነኝ፣ ምናምን ሞጣ ነኝ ወደሚል ሄደ፣ ወይም አድዋ ነኝ ወደሚል ወረደ። ከዛ በኋላ ደግሞ አብሮት የኖረው ህዝብ፣ አብሮት እችን ሀገር የገነባውን ህዝብ ፖለቲከኞች መጥተው ይሄ ጠላት ነው፣ እንደዚህ አድርጎሃል፣ እንደዚህ ሆናል፣ እንደዚህ ወጥቷል፣ እንደዚህ ወርዳል ሲሉ ለምን መቼ ብሎ ለመጠየቅ ዝግጁነት ከማሳየት ይልቅ ልክ ነው፣ እከሌ ጠላቴ ነው፣ እከሌ እንደዚህ አድርጎኛል ወደሚል ሄደ። የማይጠይቅ ትውልድ ሆነ። ስለዚህ ፖለቲከኞች በቀላሉ የሚነዱት ትውልድ ሆነ። አገራቸውን እንኳን ጠንቅቀው የማያውቁ ሰዎች መጥተው እኔም ምሁር ነኝ፣ በጣም የተለያዩ ሀገሮች እየዞርኩ ፖለቲካ ማክር ያለው፣ እኔም ብትሰሙኝ ጥሩ ነው ብለው ሂድና እከሌን ጨፍጭፍ፣ መንገድ ዝጋ፣ መንገድ ክፈት፣ ሚስማር አስቀምጥ ምናምን ሲሉት እየተነሳ በገዛ ሀገሩ ላይ ይሄን የሚያክል ጉዳት የሚያደርስ ትውልድ ነው። የሚያሳዝነው ነገር ይሄ ትውልድ በነገራችን ላይ እሱ መጎዳቱ፣ እሱ አለመማሩ ብቻ አይደለም ጉዳቱ። ይሄ ትውልድ ምን አይነት ትውልድ ነው ትቶልን የሚያልፈው? ይሄ ነው ሊያሳስበን የሚገባው። የፖለቲካውን ስልጣን ይዞ የነበረው ያለፈው ትውልድ እጅግ በጣም ኃላፊነት ባጣ እና እጅግ በጣም ስግብግብነት በታየበት ሁኔታ አሁን ያለውን ትውልድ ፈጠረ። ይሄ ትውልድ ምን አይነት ትውልድ ነው የሚፈጥረው? ይቺ ሀገር ዕጣ ፈንታዋ ምንድን ነው የሚለው ያሳዝናል። ስለዚህ የህወሓት ኢህአዴግ ወንጀል፣ በተለይ በኢትዮጵያ ላይ የሰራ ወንጀል ከዝርፊያ ጋር ብቻ ወይም የተወሰኑ ሰዎች ከመግደል ጋር ብቻ ባይታይ ጥሩ ነው። ሰፋ ተደርጎ ቢታይ፣ ሀገርን እና ትውልድን ከመግደል አኳያም ቢታይ ጥሩ ይመስለኛል። ስለዚህ እንደው ጥያቄሽን ሰፋ አድርጌ መለስኩት። እንደው አንዳንድ specific የሆኑ ነገሮች ብናገር ይሄን ትውልድ የማየው የፖለቲካ ስልጣኑን በተቆጣጠሩ ሰዎች ምክንያት እጅግ በጣም ከፍተኛ ድህነት ውስጥ እንደገባ ትውልድም አድርጌ ነው የማየው። ይሄ ትውልድ መኖር የሚገባውን ያህል እንዳይኖር ያደረገው ያለው የፖለቲካ ስርዓት ነው። በእርግጥ እንደ ኢትዮጵያ አይነት ሀገሮች ላይ የሰው ድህነት ዋና ምክንያት መንግስታዊ አካላት ናቸው ወይም የፖለቲካው ስርዓት ነው። ከዛ በተጨማሪ ግን ኢህአዴግ በተለይ የኢትዮጵያን ህዝብ እጅግ በጣም አደህይቶ የሄደ የፖለቲካ ስርዓት ነው። በእርግጥ ሙሉ ለሙሉ አልሄደም። ያው አሁንም የተወሰኑ ስማቸውን ቀይረው ስልጣን ላይ ነው ያሉት። እጅግ በጣም ከፍተኛ ድህነት ኢትዮጵያ ላይ አድርሶ ሄደ። አንድ ምሳሌ ልስጥ። ለምሳሌ አንድ ሰው የእህል ነጋዴ ሆነ። የእህል ነጋዴ ሲሆን ከሀረር ይነሳና ጎጃም ሄዶ ጤፍ ያመጣል። ያንን ጤፍ አምጥቶ ሀረርጌ ላይ ይሸጣል። በዚህ ውስጥ ብዙ ነገር አለ። ለምሳሌ ከሀረርጌ ድረስ ሲሄድ ትራንስፖርት ማነው፣ ከሀረርጌ ተነስቶ ጎጃም ሲሄድ የትራንስፖርት አለ አይደለም። ከዛ በኋላ ደግሞ የሚጭን ተይው፣ ገበሬውን ተይው፣ የሚጭን የሚያወርድ ብዙ አለ። ከጎጃም ተነስተሽ ሀረር ድረስ ጤፉን እስከምታደርሱ በጣም ብዙ የሚጠቀሙ አካላት አሉ። አሁን የጎጃም እህል ነጋዴ እንዴት አድርጎ ነው ጎጃም የሚሄደው? ከየት ነው የሚያመጣው? ስለዚህ ምንድነው የሚያደርገው? በቅርብ ካለው እጅግ በጣም ውድ ከሆነበት ቦታ ያመጣል። ስለዚህ ውድ ከሆነበት ቦታ ሲያመጣ ለሻጩ ውድ በሆነ ዋጋ ነው የሚሸጠው፣ ለገዢው አይደለም ለተጠቃሚ እጅግ በጣም ውድ በሆነ ዋጋ ይገዛል። ማነው ይሸጣል። ይሄንን እህል መብላት አይችልም፣ ወይም ደግሞ ይሄንን እህል ገዝቶ መብላት አይችልም ይሄ ሰው። ስለዚህ ወደ ምን ይሄዳል? ወደ ማሽላ ወይም ወደ ረከሱ እህሎች ይሄዳል። አንድ ምግብ ደግሞ ርካሽ ሲሆን ያው ምልሽ የምታጪው ነገሮች አሉ። ለምሳሌ ጤፍ ያለውን የሌላቸው እነ ማሽላ ምናምን ነው የምትበይው። እነዚህ ወይ ደግሞ ማሽላም afford ማድረግ ካልቻልሽ ከዛ ያነሰ ነገር ነው እየበላሽ የምትሄጂው። ስለዚህ እነዚህ ነገሮች አንደኛ የምትፈልጊውን መብላት እንዳትችይ ያደርግሻል። ሁለተኛ ደግሞ የምትበይው ምግብ ለሰውነትሽ እንዳይሆን ያደርጋል። ይሄ ደግሞ በተለይ ህፃናት ሲሆኑ የጭንቅላታቸው እድገት ላይ ራሱን የቻለ ተጽዕኖ አለው። ስለዚህ ኢህአዴግ ያደረገው ምንድነው? አንደኛ ሰዎች የሚፈልጉትን ነገር እንዳያገኙ፣ ሁለተኛ ደግሞ እድገታቸው ራሱ፣ እንግዲህ በጣም ቀላል ምሳሌ፣ እድገታቸው ራሱ የቀጨጨና የቀነጨረ እንዲሆን ያደርጋል። ስለዚህ እነዚህ ሰዎች ሰርተው ራሳቸውንም ሀገርን መገንባት የማይችሉ ዜጎች ይሆናሉ ማለት ነው። ይሄ እንግዲህ አንድ ምሳሌ ነው። እጅግ በጣም በርካታ ምሳሌዎች መስጠት ይቻላል። ኢህአዴግ ሰው እንዴት አድርጎ ድሃ እንዳደረገ። እና ለእኔ አሁን ያለው ትውልድ የፖለቲካ ኃይል ወይም የፖለቲካ ስልጣን በያዙ ኃይላት ምክንያት ከነበረበት ከፍታ ወርዶ እጅግ በጣም ዝቅ ያለ ስብዕና የያዘ፣ ከመለኮታዊ ማንነት ይልቅ ፖለቲከኞች በሰጡት ማንነት ምክንያት ወርዶ እርስ በርሱ የሚናከስና የሚባላ፣ ሶስተኛ እጅግ ከፍተኛ ድህነት ውስጥ እንዲገባ የተደረገና አራተኛ ምን አይነት ትውልድ ትቶ እንደሚያልፍ ለእኔ አይገባኝም፣ ሌሎች ሰዎች ሊገባቸው ይችላል። ግልጽ ያልሆነ ትውልድ ነው እና የወደፊቷን ኢትዮጵያ መሸከም የሚችል ትውልድም ነው ብዬ አላስብም። ይሄ የራሴ አመለካከት ነው። ስህተት ሊሆን ይችላል። ስህተት ብሆን ደስታ አልችለው።
አመሰግናለሁ ዶክተር ግርማ ስለሰጡኝ ሀሳብ። ተመልካቾቻችን እየተከታተላችሁ የምትገኙት ከአማራ ሚዲያ ማዕከል የሚተላለፈውን ፕሮግራማችንን ነው። በሀረርጌ ጉዳይ ላይ በአጠቃላይ ከጥንት ከታሪክ ጀምረን በተለይም አሁን ባለፈው 30 ዓመት እየደረሰ ስላለው አስተዳደራዊ፣ ፖለቲካዊ እንዲሁም ተያያዥ ጉዳዮችን እያወራን እንገኛለን። ወደሚቀጥለው ጥያቄ ነው የማልፈው። እንግዲህ ዶክተር ግርማ ወያኔ ወደ ስልጣን ከመጣበት ከ1983 ጀምሮ የተፈጸሙትን የተለያዩ ጉዳዮችን አንስተዋል። በተለይም ሰውን ከመግደል፣ ሰው ጅምላ ጭፍጨፋ ከማድረግ አንስቶ ትውልድን እስከ ማጣመም ድረስ ያንን ታሪክ አንስቷል እና መሀል ላይ ደግሞ ያለው ጊዜ ያለ በተለይ እስከ 1997 ዓመተ ምህረት ብለን ብንይዘው ማለት ህወሓት ስልጣኑን ካደላደለ በኋላ መሀል ላይ የተፈጸሙ ነገሮችን እየተሻሻሉ ነው ወይ የመጡት ወይም ደግሞ ይሄው መጀመሪያ ጋር የተፈጸመው ሀረርጌ ጋር የተፈጸመው ጉዳይ ጭቆና በደሉ እየቀጠለ ነው የሄደው ማለት ትችላለህ? እስኪ መሀል ላይ በተለይ ይሄ ፖለቲካ መረጋጋት የሚባለው አለ አይደል? ህወሓት ስልጣኑን ካደላደለ በኋላ የተፈጠሩ ክስተቶች ምንድን ናቸው የሚለውን።
እንግዲህ ኢህአዴግ ገብቶ ለተወሰኑ ዓመታት ሀረርጌ ላይ ምንድነው ያደረገው? የመጀመሪያው ያለውን የህዝብ ስብጥር፣ demography የሚለውን አማርኛ ቃል ትክክል እችላለሁ። ያለውን demography ወይም የህዝብ composition መቀየር ላይ የሰራው። በተለይ መንግስት ሰራተኛ የነበሩ ሰዎች ከሀረር እንዲወጡ፣ ያው ኢህአዴግ አማራ ብሎ የሚጠራቸው ወይ ደግሞ ሀረር ኦሮሞ ያልሆኑት ከሀረር እንዲወጡ ያልተደረገ ግፊት አልነበረም። ትልልቅ ኃላፊነት ላይ ትልልቅ የትምህርት ዝግጅት የነበራቸውን ሰዎች እያነሱ ከነሱ ጋር የማይመጥን፣ ከልምዳቸውና ከአገልግሎታቸው ጋር የማይመጥን እጅግ በጣም ተራ መደቦች ላይ እጅግ በጣም ልምድ በሌላቸው እና ምንም ነገር ባልተማሩ ግን የአንድ ጎሳ አባል በሆኑ ሰዎች ስር እንዲሰሩ እያደረገ ሰዎቹ የሞራል ድቀት እንዲደርስባቸው እየተደረገ በጣም ብዙዎቹ ተለወጡ። ይሄ እንግዲህ ከቤተሰቤ ጀምሮ ነው የምነግርሽ። የእኛ ቤተሰብ ወንድሞችና እህቶቼ እዛው አካባቢ ነው እንግዲህ ተምረው ስራ የሚያዙት፣ ግን መውጣት ነበረባቸው። እንዲወጡ ተደረገ። ወጥተው ያው ወደ ተለያየ ቦታ ሄደዋል በሀገሪቱ ውስጥ። አንዱ ይሄ ነው የተደረገው። ሁለተኛው ነገር ምንድነው? ሰዎችን ቅድም እንደጠቀስኩት ሰዎችን የዚህ የተበላሸ ትርክት ውጤት ማሳያ አደረጓቸው ኢትዮጵያውያንን ማለት ነው። በተለይ እነሱ ተበድላቸዋል ከሚሏቸው ጎሳዎች ውጭ ያሉትን በተለይ አማራውን ለይተው ኦርቶዶክሱን ለይተው ከፍተኛ የሆነ በደልና ጭቆና ሊደርስበት አድርገዋል። የእነሱ ትርክት ትክክል መሆኑን ማሳያን ያደረጉት የሰውን ጉዳት ማለት ነው። ለምሳሌ ወተር አካባቢ የሚባል፣ ወተር የምትባል ትንሽ ቦታ አለች። ከሀረር አዲስ አበባ በሚወስደው መንገድ ብዙ ርቀት የላትም። እንደው ተሳስቼ ካልሆነ 90 ኪሎ ሜትር መሰለኝ የምትገባው። ረዥም ጊዜ ነው ከሄድኩኝ። ወተር ላይ የተፈጸመ ጭፍጨፋ፣ ወደ ገለምሶ አካባቢ ወበራ የሚባለው ወረዳ፣ ማነው ሀብሮ ነው መሰለኝ፣ ወበራ ደደር፣ ሀራዋጭ ከደደር ገባ ብለሽ ያለ እነዚህ አካባቢዎች የተፈጸሙ ግድያዎችና ጭፍጨፋዎች፣ ሀረር ከተማ ጭፍጨፋና ግድያ፣ እነዚህ ሁሉ ኢህአዴግ እሱ የፈጠራቸው ትርክቶች ትክክል እንደሆኑ ማሳያ ናቸው ለሰው ማለት ነው። ወይም ደግሞ ሰው ያንን በማድረጉ ኢህአዴግ የነዛው የውሸት ታሪክ ትክክል እንደሆነ እንደ ማስረጃ የቀረቡ ናቸው በኢህአዴጎች በራሳቸው። ሰው ይህንን ነገር understand አድርጎታል ወይም ደግሞ ይህን ነገር ተረድቶታል ብለው ለራሳቸውና ወይም በእነሱ አስተምህሮ ስር ለነበረው ሰው የቀረቡ ናቸው። ከዛ ምንድነው የተደረገው? ያው እንግዲህ ሀረርጌ እንደምታውቂው ከፍተኛ የሆነ የንግድ እንቅስቃሴ ይደረግበት የነበረ ቦታ ነው እና ሀረርና ድሬዳዋን እንደ አብዛኞቹ የኢትዮጵያ ከተሞች በንግድ ረገድ ከተማ ያደረጋቸው ጉራጌ ተብሎ የሚጠራው ማህበረሰብ ነው። ጉራጌው በጣም በከፍተኛ ሁኔታ የንግድ ስራ ይሰራ ነበር። ለብዙ ሰዎች የስራ እድል የፈጠረ ማህበረሰብ ነበረ። ያንን ማህበረሰብ እኔ በኋላ ላይ ነው ታስቦበት እንደተሰራ ያወቅኩት፣ አላቅም ነበር። የአዲስ አበባ መርካቶ አካባቢ የተሰራውን ስራ ተጽፎ ካነበብኩ በኋላ ነው የገባኝ የተቀናጀ እንደሆነ። እጅግ በጣም በሚደንቅ ሁኔታ ሰዎችን እንዳይንቀሳቀሱ አድርገው፣ ሀረርም ድሬዳዋም ያሉትን እንዳይንቀሳቀሱ አድርገው፣ እንግዲህ አሁን እዛ አካባቢ ኮንትራባንድ አለ። በአማርኛ ኮንትሮባንድ እንለዋለን፣ በእንግሊዝኛ ኮንትራባንድ። የኮንትሮባንድ ንግድ የነበረ ነው። ምክንያቱም ወደቡ በጣም ዋናው ድንበራችን በጣም ትልቅ ነው ከሶማሌ ጋር። በዛ የሶማሊያ በዛን ወቅት እንደ ሀገር አልነበረችም፣ ፈርሳ ነበረ እና ብዙ ነገር ይገባል ይወጣል እና ጉራጌዎች ያንን ቅርጽ በማስያዝ ከፍተኛ የሆነ የንግድ እንቅስቃሴ ይሰራ ነበር። ያንን ሙሉ ለሙሉ ከጉራጌዎች እጅ ነጥቀው በተለይ የህወሓት ሰዎች፣ ሌሎችን እንኳን አላየውም፣ ብአዴንም ኦፒዲኦም እዛ ውስጥ ገብቶ አላየውም። የህወሓት ሰዎች ሙሉ ለሙሉ ተቆጣጥረውት በጣም ብዙ ሰዎችን ከስራ ውጭ እንዳደረጉ እና ብዙ ሰዎችን ድሃ እንዳደረጉ አውቃለሁ። ስለዚህ ኢህአዴግ ገብቶ የመጀመሪያዎቹ ጥቂት ዓመታት አንደኛ በነበሩት ከተሞች ውስጥ የነበረውን የሰው የህዝብ ስብጥር እነሱ በሚፈልጉት መልኩ እንዲሆን ከፍተኛ ስራ ሰርተዋል። ሁለተኛ ከፍተኛ ጭፍጨፋ እንዲካሄድ አድርገዋል፣ የእነሱ ትርክት ትክክል እንደሆነ ለማሳየት። ሶስተኛ የኢኮኖሚውን እንቅስቃሴ ሙሉ ለሙሉ ከሌላው ማህበረሰብ ነጥቀው ራሳቸው ተቆጣጥረውታል። አንዳንድ ነገሮች ከዛ መጀመሪያ አካባቢ ይሁን ከዛ በኋላ ይሁን በእርግጠኝነት መናገር የማንችላቸው አንዳንድ ነገሮች አሉ። አሁን ለምሳሌ ዜና ላይ ሰምተሽ ከሆነ ሀረር ከተማ ፖሊስ ጣቢያ ውስጥ፣ ሀረር ከተማ ዋናው ከተማ ማለት ነው፣ ፖሊስ ጣቢያ ውስጥ የሰዎች እንትን አጽም በማዳበሪያ ተቋጥሮ ተቀምጦ ነበር። እንግዲህ ይህን ሰምታችሁ ሊሆናል፣ ኢሳትም ዘግቦታል። በማዳበሪያ አጥንት። እና አንድ ሴትዮ አለች፣ የቢሮ staff ነች። ለእሷ ምን እንደሆነም አልነገሯት። እሷ ስም አሰቃየኝ ትላለች። የሰው አጥንት ቢሮ ውስጥ በማዳበሪያ አድርገው ያስቀምጠዋል። እና አይ የቆየ ነው ምናምን፣ የደርግ ጊዜ ነው ምናምን ብለው ሊያስተባበሩ ሞከሩ። ከዛ በኋላ የ forensic ጥናት ሲደረግ በጣም የቅርብ ጊዜ ነው ብሎ ሪፖርት ተደረገ። ግን አሁን ማንም የሚነግርሽ የለም። እነዛ ሰዎች እነማን ናቸው? ገዳዮቹ ማን፣ ገዳዩ ማን ነው? ለምን እዛ እንዲቀበሩ ተደረገ? ሀማሬሳ የሚባል አካባቢ ነው ተቀብሮ የተገኘው፣ እንደ mass grave ማለት ነው። ወይም ደግሞ አንድ ላይ ሰዎች በክምችት ተቀብረው እና ወቅቱን የምናውቀው ሁሉ ወንጀል ተፈጽሟል። ሰዎች ተገለው፣ ማነው ሰዎች ታፍነው ተወስደው ተገለዋል። በ10 ዓመቱ ደረጀና አቤል የሚባሉ ልጆች ሀረር ከተማ ላይ ታሪካቸው ይታወቃል። በኋላ ሚዲያ ላይ በተለይ social media ላይ በብዛት ወጥቷል። እነዚህ ሰዎች ምስኪን ወላጆቻቸው ሲንከራተቱ 10 ዓመት ሲንከራተቱ ነበር እናገኛለን። በተለይ አንዱ ልጅ እናቱ ብቻዋን ያሳደገችው፣ ከኩባ ነው የሚወለደው።
የኩባ ወታደር ነበር አባቱ እና እናቱ 10 ዓመት መከራዋን በልታለች። መጨረሻ ላይ ነው እንደተገደለ ያወቀችው፣ አሁን አብይ ከመጣ በኋላ። እና ሀረርጌ ላይ እንደው እንዴት አድርጌ እንደማቀርብልሽ አላውቅም። እጅግ በጣም ብዙ ማዕዘናት ያሉት multi dimensional የሆነ ግፍና መከራ ነው የተፈጸመው ሀረር ላይ።